ክቡራትና ክቡራን እንግዶቻችን እንኳን ደህና መጣችሁ። ሙሉ ዝግጅታችን ከመጀመራችን አስቀድሞ እንደ ሀገራችን ወግና ስርዓት እንደዚሁም ልማድ መድረኩን የሀገር ሽማግሌዎች በምርቃት ይከፍቱልናል።
Rabbiin guddaan ni danda'a. Rabbiin sa'aa tana qabu, sa'aa dabartees qabu, ta fuula duraallee qabaachuu taa'u, Rabbii guddaa galanni haa ga'u. Rabbi hamtuu nurraa haa qabu. Hamtuu Rabbi nurraa haa qabu. Jaalala Rabbi nuuf haa kennu. Nama jaalalaan waa hunda moo'e Rabbi nu haa godhu. Warra hamtuu nutti yaadu sammuu isaanii nurraa haa qabu. Warra hamtuu nutti dubbatu arraba isaanii nurraa haa qabu. Warra hamtuun nutti deemu miila isaanii nurraa haa qabu. Kakka maleetti nu laalu isin laalu hunda keenyaa laalu ija isaa Rabbi nurraa haa qabu. Gaarii Rabbi nuuf haa fidu.
Kulankeena ilaa khayr ka dhigo, wixii xun ilaa naga qabto, cirka roob ilaa naga siiyo, dhulkana rees ilaa naga siiyo, abaartana ilaa naga dulqaado, nabadgelyada waddanka ilaa noo adkeeyo, midnimadeena ilaa noo adkeeyo, bixaqi subxaan rabbika.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አቤቱ አምላካችን፣ የትናንትና ማንነታችን፣ የዛሬ የመኖራችን መሰረት፣ የነገ መሰብሰቢያችንና የዘላለም ቤታችን፣ ቅድመ ዓለም የነበር ዓለምን አሳልፈ የምትኖር፣ ከባዱን ጨለማ አስወግደህ ቀላሉን ብርሃን ያሳየህን፣ ከዚህ ቀን ያደረስከን አምላካችን፣ የሁሉ ፈጣሪ የሁሉ አስገኝ ቸሩ እግዚአብሔር ሆይ እናመሰግንሃለን። ለመንግስታችን ብርታትን፣ እኛን ለሚመሩት መሪዎቻችን ደግሞ ጥበብን ማስተዋል እንድታድልልን፣ ሀገራችን ኢትዮጵያን በጽኑ ሰላምህ እንድትጠብቅልን። ሀገር ሰላም ካልሆነ ቤት መኖሪያ አይሆንም፣ ንብረትን መጠቀሚያ አይሆንም። ቤት የሚታረፍበት ንብረት ልንጠቀምበት የምንችለው ሀገራችን ሰላም ስትሆን ነው። ሁላችንም ኢትዮጵያ በምትባል በአንዲት መርከብ ተሳፍረናል። የመርከቧ ጉዳይ ደግሞ የካፒቴኑ ወይም ደግሞ የጥቂት ሰዎች ኃላፊነት ብቻ አይደለም፣ የሁላችንም ኃላፊነት ነውና ሁላችንም ለሀገራችን መልካም የምናስብበትን መልካም ነገር የምንሰራበትን እንድታድለን እንማጸናሃለን። ይችን የዛሬዋን ቀን ባርከ ቀድሰህ ስለሰጠህን ክብር ሁሉ ላንተ ይሁን። ምስጋና ለእግዚአብሔር ይሁን።
ክቡር ከንቲባ ከድር ጁሃር፣ የተከበራችሁ የተለያየ ክልል ርዕሳነ መስተዳድሮች እና ምክትል ርዕሳነ መስተዳድሮች፣ ክቡራን ሚኒስትሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የኢንዱስትሪ ሚኒስቴር ተጠሪ ተቋማት፣ እንደዚሁም የኢንዱስትሪ ፓርኮች ልማት ኮርፖሬሽን የስራ ኃላፊዎች፣ ባለሀብቶች፣ ጥሪያችን አክብራችሁ የመጣችሁ እንግዶቻችን፣ ስለ ኢትዮጵያ በሚል መሪ ሀሳብ ወደ ተዘጋጀው የፓናል ውይይትና የፎቶግራፍ አውደ ርዕይ እንኳን በደህና መጣችሁ። ባልተቋረጠ ስርዓተ መንግስት ውስጥ ዘለግ ላለ አያሌ ዓመታት በቆየችው ሀገራችን ኢትዮጵያ በራሳችን ማንነት፣ በራሳችን ቀለም፣ በራሳችን ውበት፣ በራሳችን ትውፊት አብበን በጋራ ቁመን ተግዳሮቶቻችን በጋራ የተወጣን፣ ለስኬቶቻችንም ደግሞ በጋራ ተጠቃሚ የሆንን፣ እጥፋቶች በሚያጋጥሙን ጊዜ በጋራ ቁመን ደግሞ ሀገራዊ መፍትሄ የምናበጅ እንደመሆናችን መጠን ከ1960ዎቹ ጀምሮ የነበረውን የስርዓተ መንግስት አወቃቀር፣ የስነ መንግስት ሂደት፣ በየዘመናቱ ማህበረሰቡ፣ ህዝቡ፣ ተመሪው ለመሪው የሚያነሷቸው ጥያቄዎች የተመለሱም ያልተመለሱም፣ ተግዳሮት ያጋጠማቸው፣ በዘመናችን ሀዲድ ውስጥ ደግሞ ልንመልሳቸው የሚገቡ ግን ሳንመልሳቸው ያለፍን ጉዳዮችን ፍንትው አድርገን ያየን ይመስለኛል። ከ1960ዎቹ ጀምሮ እስካሁን ድረስ ባለው የወፍ በረር የፎቶግራፍ አውደ ርዕይ ቅኝት ብዙ ሀሳቦችን የተጋራን ይመስለኛል። አሁን ያለው ለውጥ የስኬቱን ያክል ደግሞ ተግዳሮቶችም እያጋጠመው ነው። ልክ ከ1960ዎቹ በተለያየ ዘመን ያጋጠመው አይነት እጥፋት ይሄ ለውጥ እንዳያጋጥመው ደግሞ በጋራ መቆም፣ በጋራ መተባበር፣ በጋራ የጋራ መፍትሄዎቻችን ላይ ማተኮር ግድ የሚለን ጊዜ ላይ እንገኛለን። ለውጡን የሚመሩ አካላት ብቻቸውን የለውጥ ሀዲዱ ላይ ሊፈናጠጡ ቢችሉ በጋራ የመቆምን እሳቤና አንድ ሁነን ወደፊት የመራመድን ሀሳብ ካላጋራናቸው እንደ ሌሎች ዘመናት ሁሉ እጥፋት እንዳያጋጥመው ጥንቃቄ የተሞላበት እገዛ፣ ብርታት የሚያስፈልግበት ጊዜ ላይ እንገኛለን። ለዚህ አመራሩን እንደግፋለን። የሃይማኖት አባቶች ባሉበት ሀገር፣ ትውፊት ባለበት ሀገር፣ የተከበረ ሕዝብ ባለበት ሀገር፣ ታሪክ ባለበት ሀገር፣ ቱባ ማንነት ባለበት ሀገር ይሄን ለውጥ ለመደገፍ ሁላችንም ዝግጁ ሁነን መገኘት አለብን ካላችሁ ለራሳችሁ ክብር በመስጠት እንድትገልጹልኝ እፈልጋለሁ።
ኢትዮጵያ እያሸነፈች ትሻገራለች የሚል መሪ ሀሳብ ያለውና በሀገራችን በሚገኙ 11 ከተሞች ኢትዮጵያዊነትንና እየተሰሩ ያሉ ስራዎችን፣ የለውጡን አንኳር ሀሳቦች፣ ቀጣይ የመፍትሄ አቅጣጫዎች፣ ተግዳሮቶችና ለተግዳሮቶች ሊሰጡ የሚችሉ መፍትሄዎችን የምናይበት የፓናል ውይይት ይሆናል። በዋናነትም የኢንዱስትሪ ልማት እንቅስቃሴ በተለይ የለውጡ ስርዓት ከመጣ ጊዜ ጀምሮ በኢንዱስትሪው ልማት በሀገር በቀል ኢኮኖሚ እንቅስቃሴ ውስጥ አምራች ኢንዱስትሪውን በመደገፍ፣ በማበረታታት፣ ያሉትን ጠንካራ ጎኖች በማስቀጠል፣ ለክፍተቶቹ ደግሞ በመስራት፣ የስራ እድል በመፍጠር፣ እንደዚሁም ደግሞ ተቀያያሪ የሆነውን የዓለም የንግድና የምጣኔ ሀብት እንደዚሁም የማምረት አቅም ተገዳዳሪ ሊሆን በሚችል ደረጃ ልንፈትሻቸው የምንችላቸው ሶስት የፓናል ውይይቶች ይካሄዳሉ። የኢንዱስትሪ ልማት በሀገራችን ያመጣቸው እድሎች፣ ተስፋዎችና ተግዳሮቶች እንደዚሁም ደግሞ የመፍትሄ ትልሞችም በሚገባ ይዳሰሱበታል። በሚቀርቡ ሶስት የተለያዩ ርዕሰ ጉዳዮች፣ ሀገራዊ፣ አህጉራዊና ቀጠናዊ ጉዳዮች፣ ኢትዮጵያ ከአፍሪካ፣ ከምስራቅ አፍሪካ እንደዚሁም ከዓለም ተለዋዋጭነት፣ ሉላዊነት ባለው በዚህ የኢኮኖሚ የኢንዱስትሪ ትስስር ውስጥ ያላት መሰናሰል እንደምን ያለ ነው? ዓለም ላይ እየተከሰቱ ያሉ ከኮሮና ቫይረስ ጀምሮ አሁን ላይ በምስራቅ አውሮፓ ያለው ጦርነት እየተስፋፋ መሄድ በእኛ የኢንዱስትሪ ልማት ላይ ሊያሳድረው የሚችለው ተጽዕኖ እንደምን ያለ ነው? እሱን ለመፍታትስ የመፍትሄ ሀሳቦች የትኞቹ ናቸው? የሚሉና ተያያዥ ጉዳዮች በስፋት ይዳሰሱበታል። በተለይ ሀገራዊ የኢንዱስትሪ ልማት እድሎች፣ ተስፋዎችና ተግዳሮቶች፣ ለነሱ ሊበጅ የሚችለው መፍትሄ እንደምን ያለ ነው የሚለውን የተከበሩ የኢንዱስትሪ ሚኒስትሩ መላኩ አለበል መካከላችን አሉ። ሰፋ ያለ ጥናታዊ ጽሁፍ ወይ ደግሞ ጽሁፍ ያቀርቡልናል። የኢንዱስትሪ ልማት ፈተናዎችና ተግዳሮቶች የሚል ሌላኛው ሀሳብ የሚያቀርቡልን ደግሞ አቶ ጀማል አህመድ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ናቸው። እሳቸው መካከላችን አሉ። ኢንዱስትሪ ልማትና የአመራሩ ሚና እንደዚሁም የዘርፉ ተግዳሮቶች በበረሃዋ ንግስት ከንቲባችን ከድር ጁሃር የሚቀርብ ሌላኛው ጥናታዊ ጽሁፍ ይሆናል። እነዚህን ጽሁፎች የተከበሩ የገንዘብ ሚኒስትሩ አህመድ ሺዴ በማስተባበር እንዲመሩልኝ በክብር እጠይቃለሁ።
በመጀመሪያ በዚህ ውይይት ላይ ለመገኘትና ይህንን መድረክ ለማስተባበር እድል ስላገኘሁ እጅግ አድርጌ አመሰግናለሁ። በዛሬው ዕለት በውቢቷ እና ታሪካዊ የምስራቅ ኢትዮጵያ ሕዝቦች የጋራ ጠንካራ መሰረት የሆነችው ድሬዳዋ እንኳን ደህና መጣችሁ እላለሁ። ያው ብዙ ጊዜ አልወስድም። የኢንዱስትሪ ልማት ጉዳዮች ወሳኝ ናቸው። በአገር በቀል ኢኮኖሚ ሪፎርም ፕሮግራማችን በተለይ የኢንዱስትሪ ልማት ከግብርናው ልማት ጎን ለጎን እንደ አንድ የእድገት አማራጭ እንዲሁም ዘላቂ የቴክኖሎጂ እድገት እንዲኖር፣ ዘላቂ የስራ እድል ፈጠራ እንዲኖር፣ ኤክስፖርት የበለጠ ለማበረታታትና በአጠቃላይ በየጊዜው እሴት የምንጨምርበት የእድገት ዘርፍ ስለሚሆን ለዚህ ዘርፍ ትልቅ ትኩረት ሰጥቶ በተለይ ደግሞ ይሄ ዘርፍ በግሉ ባለሀብት የሚለማ ዘርፍ ነው። መንግስት የመሰረተ ልማት አጠቃላይ በመንግስት የሚሰጡ አገልግሎቶችን የማስተባበር፣ የህግ የበላይነትንና የፍትህ ስርዓቱን አጠናክሮ፣ የታክስ ስርዓቱን አጠናክሮ፣ የውጭ ባለሀብቶችም የሀገር ውስጥ ባለሀብቶችም በሚገባ ተሳትፎበት በዘላቂነት የሚያለሙት ሴክተር ነው። ከህዝብ ቁጥራችን አንጻር እንዲሁም ከተፈጥሮ ሀብታችን አንጻር እና ካለን አጠቃላይ መልክዓ ምድራዊ አንጻር የኢንዱስትሪ ልማት እድገት ትልቅ እምቅ አቅም ያለበት ሀገር ነው። ከዚህ በፊት የተደረጉ ኢንቨስትመንቶችንም የበለጠ በጊዜ ጨርሰን ወደ ተግባር እንዲሆን ለማስገባት የተደረገው ስራ የዚሁ አካል ነው። ስለዚህ በዘላቂነት የሀገር እድገት የሚረጋገጠው የኢንዱስትሪ እድገት በቴክኖሎጂ እድገትና በስራ እድል ፈጠራ እንዲሁም ለኤክስፖርት ላይ ያለውን ከፍተኛ ሚና እንዲሁም ከግብርና፣ ከማዕድን ልማት፣ ከአገልግሎት ልማት ጋር ያለውን ትስስር የበለጠ በማጠናከር አሁን ያለውን ደግሞ የዓለም ዘመናዊ ቴክኖሎጂ በመጠቀም ጭምር የ IT ቴክኖሎጂም የቴሌኮም ቴክኖሎጂም በመጠቀም ማሳለጥ ይኖርብናል። ስለዚህ የውጭ ኢንቨስትመንትን የመሳብ፣ የሀገር ውስጥ ባለሀብትን የመደገፍ እንዲሁም ከአነስተኛና ጥቃቅን ጀምሮ መካከለኛ እስከ ከፍተኛ ድረስ በሁሉም በኢንዱስትሪ value chain ላይ ከፍተኛ ትኩረት በመስጠት እየሰራን እንገኛለን። ይሄን ደግሞ መጠናከር አለበት። ስለዚህ የዛሬው ውይይት እነዚህ ስራዎቻችን በምን ደረጃ እንዳሉ፣ በእነዚህ ስራዎች ዙሪያ ያሉ ችግሮች፣ የአመራሩ ሚና ምን እንደሆነ የምንወያይበት ነው።
ስለዚህ ሶስቱንም አቅራቢዎች ከክቡር ሚኒስትሩ፣ ክቡር አቶ ጀማል እና ክቡር ከንቲባውም እጅግ አድርጌ አመሰግናለሁ። ስለዚህ ብዙ ጊዜ ሳልወስድ የመጀመሪያው አቅራቢ የሚሆኑት ክቡር አቶ መላኩ አለበል ይሆናሉ፣ የኢንዱስትሪ ሚኒስትራችን። ስለዚህ ዓለም አቀፍና ሀገራዊ ሁኔታውና ከሀገራችን የኢንዱስትሪ ልማት አንጻር ያሉትን እድሎች የሚያቀርብ ይሆናል።
አመሰግናለሁ ክቡር ሚኒስትር። በቅድሚያ የድሬዳዋ ከተማ አስተዳደር ላደረገልን ሞቅ ያለ አቀባበል እኔም ምስጋና ማቅረብ እወዳለሁ። የኢትዮጵያ ፕሬስ ድርጅት ይህንን አጀንዳ መርጦ በማኑፋክቸሪንግ ኢንዱስትሪ ላይ ውይይት እንድናደርግ፣ ስለ ኢትዮጵያ ስንመክር ኢትዮጵያን ከኢንዱስትሪ ውጭ ወይም ከማምረት ውጭ፣ ከኢኮኖሚ ውጭ ልናስባት ስለማይገባ ይሄን አጀንዳ በመምረጥ የሚመለከታችሁን አካላት በዚህ መድረክ ላይ እንድትገኙና እንድንወያይ ስላደረገ የኢትዮጵያ ፕሬስ ድርጅት አመራሮችንም በዚሁ አጋጣሚ ማመስገን እወዳለሁ። በአጭር ደቂቃ ከ1960ዎቹ ጀምሮ እስካሁን ድረስ ያሉ የኢትዮጵያን ውጣ ውረዶች፣ ፈተናዎች፣ የነበሩትን የፖለቲካ ጥያቄዎች እና የኢኮኖሚ ጥያቄዎችንም ጭምር ከመሬት ጥያቄ ጋር፣ ከፖለቲካ የዲሞክራሲ ጥያቄዎች ጋር በተያያዘ ምን እንደሚመስል በፎቶ አውደ ርዕይ ብዙ ነገሮችን በአጭር ጊዜ እንድናይ ተደርጓል። ለከተማው ሕዝብም ይሄ እድል መሰጠቱ በእኔ እምነት በአጭር ደቂቃ ብዙ መጽሐፍትን አንብቦ ብዙ የኢትዮጵያ ታሪክን አገላብጦ እንደ መረዳት ስለምወስደው የዚህ ዝግጅት አካል እንዲሆን ማድረጋችሁንም እንደዚሁ አደንቃለሁ። በጣም አመሰግናለሁ። ይሄም ብዬ ከተሰጠኝ ሰዓት አኳያ ዋና ዋና ጉዳዮችን ብቻ ነው ለማንሳት ጥረት የማደርገው። የኔ ጽሁፍ የሚያተኩረው የማምረት እድሎቻችንና የመንግስት ትኩረትን በተመለከተ ነው። እንደ ሀገር ምንድን ነው ያለን የማምረት እድል፣ እንደ መንግስትስ ለማምረት የተሰጠው ትኩረት ምንድን ነው የሚመስለው የሚለው ላይ የሚያተኩር ነው። በጽሁፉ አራት ዋና ዋና ጉዳዮችን ለማየት ነው የሞከርኩት። አንደኛው እንደ ሀገር ያሉን ሀብቶች ምንድን ናቸው፣ መልካም አጋጣሚዎቻችን። ሁለተኛው ሀገራዊ የዘርፉ ግቦችና እድሎች፣ መንግስት በዚህ በኩል ምንድን ነው ማሳካት የፈለገው የሚለውን እና ዘርፉን ለማጠናከር እና ሳቢ ለማድረግ ማበረታቻዎቻችን ምን ይመስላሉ የሚለውንና የመጨረሻው በዚህ ረገድ ያሉት ሪፎርሞች ምንድን ነው የሚመስሉት የሚሉትን ዋና ዋና ጉዳዮችን ለማንሳት እሞክራለሁ። ኢትዮጵያ ያሏት ሀብቶችና መልካም አጋጣሚዎች በጣም በርካታ ናቸው። እዚህ ላይ የምጠቅሳቸው በጣም ጥቂቶቹን ካልሆነ በስተቀር ሁሉንም በዚህ መድረክ አንስቶ መጨረስ አይቻልም። እንደኛ የመጀመሪያው ብለን የምንወስደው ለማምረት ገበያ እጅግ በጣም አስፈላጊ ነው። ለገበያ የሰፊ የህዝብ ቁጥር ያለው ሀገር ሰፊ ገበያ እንዳለው ነው የሚወሰደው። ስለዚህ ለሚያመርት የተሻለ አማራጭ ገበያ ሆኖ ስለሚያገለግል እንደ አንድ እድል ልንወስደው የሚገባው ከ110 ሚሊዮን ህዝብ በላይ ስላለን እንደተሻለና እንደ አንድ አማራጭ የገበያ እድል ተደርጎ ይወሰዳል። ስለዚህ አንዱ እድላችን የህዝብ ብዛታችን ነው። ብዙ ጊዜ የህዝብ ብዛትን እንደ ፈተና የሚቆጥሩ አሉ። ፈተና ቢሆን ኖሮ ቻይና የህዝብ ብዛቷ ተግዳሮት በሆነባት ነበር። የህዝብ ብዛት ፈተና ቢሆን ኖሮ ለህንድ ፈተና በሆነ ነበር። ነገር ግን ወደ እድልነት መቀየር ከተቻለ እሱ ራሱ ሰፊ ገበያ ሆኖ ስለሚያገለግል እንደ አንድ እድል የሚወሰድ ነው። ከዚህ ውስጥ ደግሞ በእኛ ሁኔታ ከ70% በላይ የሚሆነው ህዝባችን አምራች የሆነ የህብረተሰብ ክፍል ነው። ይሄ በየትኛውም መስክ ላይ ሊሰማራ የሚችል፣ በቀላሉ ሊሰለጥንም የሚችል የህብረተሰብ ክፍል ነውና ባደጉት ሀገራት አሁን ያለው መሰረታዊ ችግር የአምራች የህብረተሰብ ክፍላቸው ቁጥር በጣም አነስተኛ መሆን ነው። በእኛ ሁኔታ 70% የሚሆነው የህብረተሰብ ክፍል አምራች ነው ማለት ነገ ከነገ ወዲያ ምርትና ምርታማነትን ለማሳደግ ካሰብናቸው ስራዎች አኳያ እንደ አንድ ትልቅ እድል ተደርጎ የሚወሰድ ነው። በሌላ በኩል 3.5 ቢሊየን የሚሆነውን ህዝብ በ8 ሰዓት በረራ ማግኘት ይቻላል። የኢትዮጵያ አየር መንገድ አፍሪካን ከመላው ዓለም ጋር የሚያገናኝ ትልቅ የአየር መንገድ ነው። ያለንበት strategic location በአጭር ሰዓት ውስጥ በ8 ሰዓት በረራ ውስጥ ከዓለም ውስጥ almost ግማሽ የሚሆነውን የህብረተሰብ ክፍል ማግኘት እንችላለን። ይሄ ማለት ምርት ማምረት የምንችልበት እድል ካለ በሁሉም አካባቢዎች ላይ ምርቶቻችን ወስደን መሸጥ የምንችልባቸው እድሎች አሉ። ሌሎቹንም ወደ ኢትዮጵያ ጋብዞ ማሰራት የሚቻልባቸው ለቱሪዝምም ለማምረትም ስራዎቻችን አስተዋጽኦ የሚያበረክት እንደሆነ እንደ አንድ እድል ልንወስደው የምንችል ነው። ሁለተኛው ዓለም በበርካታ የንግድ ትስስሮች ያለች ብትሆንም በተለይ ደግሞ ከአፍሪካ Free Continental Trade Agreement ጋር በተያያዘ በ55 ሀገራት ላይ ያመረትናቸውን ምርቶች ለመሸጥ ጥሬ ዕቃም ለማምጣት የምንችልበት ስምምነት አለ። ይሄ ስምምነት ለሚያመርቱ የተለየ እድል ይሰጣል ማለት ነው። ለሚያመርቱ የተለየ እድል ይሰጣል። ሰፊ ገበያ ይኖረናል ማለት ነው። የአውሮፓ ህብረት ሲመሰረት እንደ አሜሪካ ያሉ ሀገራት ስቴቶቻቸውን ወደ አንድ ሲያመጡ ትልቅ ህዝብ ለመፍጠር ትልቅ ገበያ ለመፍጠር ካላቸው ፍላጎት ነው። ከዚህ አኳያ እንደ አፍሪካ ይሄ ስምምነት ለኢትዮጵያ ራሱን የቻለ እድል የሚሰጥ ነው። ይሄ የ3.4 ትሪሊየን GDP ነው። የ1.3 ቢሊየን ህዝብ ገበያ ስለሆነ ይሄ ስምምነት ለኛ የሚሰጠው ራሱን የቻለ አንድ እድል አለ። እንደ ሀገር በርካታ ዩኒቨርሲቲዎች ባለፉት ዓመታት ተገንብተዋል። ቴክኒክና ሙያ ተቋማት ተገንብተዋል። ለማምረት የሰው ኃይል የግድና ወሳኝ ነው። የሰለጠነ የሰው ኃይል ያስፈልጋል። በእነዚህ ዩኒቨርሲቲዎችና የሙያ ተቋማት ላይ የሙያና ቴክኒክ ተቋማት ላይ ያሰለጠናቸውና የምናሰለጥናቸው ወጣቶች ወደ አምራች ዘርፉ ለመግባት የተሻለ ቅርበት ያላቸው ናቸው። አራተኛው የመልክዓ ምድራዊ አቀማመጣችን ነው። ለአፍሪካም ለ Middle East ም ለሌሎቹም የአውሮፓ ሀገሮች በቅርብ ርቀት ምርቶቻችን አምርተን ማስገባት የምንችልበት ለኢትዮጵያ የተሰጠ ልዩ እድል አለ። አፍሪካን መጠቀም እንችላለን፣ Middle East ን መጠቀም እንችላለን። ሌሎቹንም የዓለም ሀገራት ለመጠቀም ያለንበት geographic አቀማመጥ ወይ በ south ጫፍ ወይም በደቡብ ጫፍ ወይም በምዕራብ ጫፍ ወይም በምስራቅ ጫፍ ላይ አይደለም ያለነው፣ በአማካይ በሆነ ቦታ ላይ የምንገኝ መሆናችን በተለይ ለምናመርታቸው ምርቶች በዝቅተኛ የሎጂስቲክ ዋጋ ማቅረብ የምንችልበት እድል አለ። ዓለም አቀፍ ስምምነቶች አሉ። እነኚህ ዓለም አቀፍ ስምምነቶች ከአውሮፓ ጋር እና ከሌሎች የኤዥያ ሀገራት ጋር ያሉን ስምምነቶች ቀላል ተደርገው የሚወሰዱ አይደሉም። ከ30 በላይ ከሚሆኑ ሀገራት ጋር የሁለትዮሽ የኢንቨስትመንት ስምምነቶችን አድርገናል። ይሄ አዳዲስ ኢንቨስትመንትን ወደ ሀገር ለመሳብ ራሱን የቻለ እድል የሚሰጥ ነው። እንደ ሀገር ኢንቨስትመንት ለመሳብ የኢንዱስትሪ ፓርኮች ግንባታ ልዩ ትኩረት ተሰጥቶ ተሰርቷል። አብዛኛዎቹ ባለፉት 3 እና 4 ዓመታት የተጠናቀቁ ናቸው። በተለይ የአራት ነበር የነበሩን ከዛሬ 4 ዓመት በፊት። አሁን የኢንዱስትሪ ፓርኮች ኮርፖሬሽን በሰራቸው ስራዎች በፓርኩ ስር ብቻ ያሉ ወደ 13 ደርሰዋል። ዘጠኙ በቅርብ ጊዜ የተጠናቀቁ ናቸው። በግል የተገነቡ ወደ ስድስት አሉ። እንደዚሁ ደግሞ ኢንዱስትሪ ፓርኮች የተቀናጁ አግሮ ኢንዱስትሪ ፓርኮች ወደ ሶስት ተገንብተው ወደ ስራ የገቡ አሉ። እነዚህ ለአምራቾቹ ለአካባቢው ብቻ ሳይሆን ከውጭ ለሚመጡ አምራቾችም የመሬትና የመሰረተ ልማት ጥያቄ ጊዜ ሳይወስድባቸው ቶሎ ወደ ስራ ለመግባት አስተዋጽኦ የሚያበረክቱ ናቸው። አሁን ደግሞ በቅርቡ ክቡር ጠቅላይ ሚኒስትሩ በሰጡት አቅጣጫ የሀገር ውስጥ ባለሀብቶችም በእነዚህ የኢንዱስትሪ ፓርኮች ልዩ ድጋፍ ተደርጎላቸው ገብተው የሚሰሩበት ሁኔታ እንዲመቻች እና ያሉ ሼዶችና መሬቶች ለስራ የሚውሉበት ሁኔታ እንዲመቻች እየተደረገ ነው። ይሄ ባለሀብቱ ሳይንገላታ፣ ሳይወጣ፣ ሳይወርድ መሰረተ ልማትና ሌሎች የአገልግሎት አሰጣጥ ችግሮች እንቅፋት ሳይሆኑበት ወደ ማምረት መግባት የሚችሉበት ሁኔታ ይኖራል ማለት ነው። እነኚህ እንደ ሀገር መወዳደሪያዎቻችን ናቸው። ለማምረት የምንወዳደርበት፣ ኢንቨስትመንት ለመሳብ የምንወዳደርበት፣ በዝቅተኛ ወጪ አምርተን ምርቶቻችን ወደ ገበያ ለማስገባት መወዳደሪያዎቻችን ናቸው። ኢንቨስትመንት ያለ መወዳደሪያ ያለ ምቹ ሁኔታ አሸናፊ ሊሆን የሚቻልበት መስክ አይደለም። ከዚህ አኳያ እንደ ሀገር እነኚህ አጋጣሚዎችና ሀብቶች ልንጠቀምባቸው የሚገቡ እንደሆኑ ለማንሳት ነው። ሁለተኛው የምናየው ሀገራዊ የዘርፉ ግቦችና እድሎቻችን ነው። ከሀገራዊ ዘርፎችና እድሎቻችን አኳያ ምንድን ነው በቀጣይ ከዚህ ዘርፍ እየታሰበ ያለው የሚለውን ዋና ዋና ጉዳዮችን ብቻ ለማንሳት እሞክራለሁ። የ10 ዓመቱ የኢኮኖሚ የመዋቅራዊ ሽግግር እቅድ ሰፊ ነው። እንደ ሀገር በጣም ብዙ ሴክተሮችን የሚነካ ነው። ግን ከአምራች ኢንዱስትሪ ዘርፍ አኳያ የተጣለውን ነገር ባነሳ አሁን ካለንበት በ GDP ውስጥ ካለን በጣም ዝቅተኛ ድርሻ በመጪዎቹ 10 ዓመታት በ2022 የአምራች ኢንዱስትሪ ዘርፉ አሁን ካለበት 6.8 ወደ 17.2% የ GDP ድርሻ ወይም ደግሞ ከሀገራዊ ምርት ውስጥ የሚኖረው ድርሻ 17.2% እንዲሆን ነው የታሰበው። ይሄ ማለት ግብርና ላይ ምርታማነታችን መጨመራችን እንደተጠበቀ ሆኖ ነገር ግን የአምራች ኢንዱስትሪ በ GDP ውስጥ የሚኖረው ድርሻ እየሰፋ እንደሚሄድ የሚያመላክት ነው። ይህንን ማድረጋችን ሰፊ የስራ እድል እንድንፈጥር ያደርገናል። ይህንን ማድረጋችን የኤክስፖርት ድርሻችን እንድናሳድግ ያደርገናል። ይህንን ማድረጋችን የሀገር ውስጥ ጥሬ ዕቃንና ገቢ ምርቶችን በመተካት ረገድ ትልቅ ድርሻ ይኖረዋል ማለት ነው። ስለዚህ እንደ ሀገር ምንድነው እየታሰበ ያለው ካል አምራች ኢንዱስትሪው በቀጣይ የኢኮኖሚ ሽግግሩን እውን ለማድረግ ተስፋ ከተጣለባቸው ሴክተሮች መካከል በቀዳሚነት የሚመጣ ነው ማለት ነው። ነገር ግን ስለ ኢኮኖሚ በምናወራበት ጊዜ ሪፎርማችን በግልጽ ያስቀመጠው ነገር ምንድነው? አንድ ጉዳይ ላይ ብቻ በማተኮር ኢትዮጵያ ልንቀይራት አንችልም። ግብርናውንም ምርታማነቱን ማሳደግ አለብን። አምራች ኢንዱስትሪውንም ማስፋፋት አለብን። በቱሪዝም ሴክተሩ ያሉትንም እድሎቻችን አሟጠን መጠቀም አለብን። በ ICT በኩል ያሉትንም እድሎቻችን አሟጠን መጠቀም መቻል አለብን። ቱሪዝምን ወስደን ብናይ እኛ ብቻ የታደልናቸው በጣም ብዙ ሰው ሰራሽና የተፈጥሮ የቱሪስት መስህቦች አሉ። አንዳንድ ሀገራት ላይ በምንሄድበት ጊዜ ወይ የተፈጥሮ ይኖራቸዋል ወይም ደግሞ ሰው ሰራሽ ይኖራቸዋል። እኛ የሁለቱንም ድምር የሁለቱንም እድሎች የያዘ ሀገር ከመሆኑ ጋር ተያይዞ በቱሪዝም ሴክተሩም በጣም ትልቅ ትኩረት ተሰጥቶ የሚሰራ ነው። በሌላ በኩል ደግሞ ከማዕድን ጋር ተያይዞ ባለፉት ዓመታት የተረሳ ነገር ግን ትልቅ እምቅ አቅም ያለበት ሴክተር ነው። እሱንም ሴክተር በማልማት ረገድ ሀገራዊ የኢኮኖሚ ሽግግሩን እውን የምናደርግበት ሁኔታ ይኖራል ነው። ከዚህ አኳያ አንዱ ትኩረት የተሰጠው የአምራች ኢንዱስትሪ ዘርፍ ነው ማለት ነው። የልማት ግቦቻችን ዋና ዋናዎቹ አንደኛው ቅድም ያነሳሁት አሁን ካለው የ GDP ድርሻ 6.8 ወደ 17.2 የማሳደግ ነው። የአምራች ኢንዱስትሪዎች ምርታማነት አሁን 50% ነው። እሱን ወደ 85% የማሳደግ ነው። የስራ እድል ፈጠራ አሁን እየፈጠርን ያለነው የስራ እድል በጣም ዝቅተኛ ስለሆነ በ10 ዓመቱ መጨረሻ ወደ 5 ሚሊዮን የማሳደግ ነው። ከኤክስፖርት ጋር በተያያዘ አሁን 400 ሚሊዮን ነው በአማካኝ በየዓመቱ እያገኘን ያለ ነው። እሱ ከዚህ ዘርፍ ብቻ ወደ 9 ቢሊዮን ብር ማግኘት የምንችልበት እድል እንዲኖር ነው። ከገበያ ድርሻችን አኳያ አምራች ኢንዱስትሪው አሁን ያለው ድርሻ ወደ 30% ነው። እሱን ወደ 60% ማሳደግ አለብን በሚል በ10 ዓመቱ የልማት ግቦቻችን ላይ አስቀምጠናል። ግቦቻችን ማንሳት ያስፈለግንበት ዋነኛው ምክንያት መንግስት ለማምረት ዘርፍ ምን ያክል ትኩረት ሰጥቶ እየሰራ እንደሆነና ይህንንም ለመደገፍ የሚያዘጋጃቸው የህግ ማዕቀፎችና የመሰረተ ልማት አቅርቦቶችንም ጭምር አብረን እንድናያቸው ስለፈለግኩ ነው። ቀጥለን ዋና ዋና ዘርፎችን ብናያቸው በሁለት ዋና ዘርፎች ልናያቸው እንችላለን። አንደኛው ኤክስፖርት የምናደርግባቸው ምርቶች፣ ሁለተኛው ደግሞ ገቢ ምርቶችን ከመተካት አኳያ ያሉ ምርቶች ናቸው። የንግድ ሚዛናችን ልናጣጥም የምንችለው በአንድ በኩል ኤክስፖርት ስናደርግ ነው። በሌላ በኩል ደግሞ ከውጭ የምናስገባቸውን ምርቶች በሀገር ውስጥ አምርተን መተካት የምንችልባቸው እድሎች ሲኖሩ ነው። ከዚህ አኳያ የምግብና መጠጥ ንዑስ ዘርፍ አለን። የጨርቃጨርቅና አልባሳት ንዑስ ዘርፍ አለን። የቆዳና ቆዳ ውጤቶች ንዑስ ዘርፍ አለን። እነዚህ ገቢ ምርትንም በመተካት ረገድ፣ ኤክስፖርትን በማድረግ ረገድ ሚና ያላቸው ናቸው። በተለይ ግን ኤክስፖርት ከማድረግ አኳያ በእነዚህ ዘርፎች ከፍተኛ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለ። ባለፉት አመታትም በእነዚህ ዘርፎች ላይ ቀላል የማይባል ገቢ ከኤክስፖርት የተገኘበትና እነኚህ ኢንዱስትሪ ፓርኮችና መሰረተ ልማቶችንም ስናቀርብ ያሉትን እድሎች ግምት ውስጥ በማስገባት እየተሰራ እንደሆነ ለመጠቆም ነው። ስለዚህ የምግብና መጠጥ ንዑስ ዘርፍ አለን። የተቀናጀ አግሮ ኢንዱስትሪ ፓርኮች ቅድም ሳነሳ እንደነበረው በስፋት እየተሰራ ነው። በእነዚህ የተቀናጁ አግሮ ኢንዱስትሪ ፓርኮች ላይ የውጭም ባለሀብቶች የሀገር ውስጥ ባለሀብቶችንም በማስገባት ለአምራቹ ለአርሶ አደሩ በተለይ ገበያ በመፍጠር ረገድ በጣም ከፍተኛ አስተዋጽኦ እያበረከትን ነው። ይርጋለም በገቡ አቮካዶ በሚያቀነባብሩ ሁለት አምራቾች ብቻ 135 ሺህ የሚደርሱ አርሶ አደሮች ትስስር እንዲፈጠርላቸው ተደርጓል። ብቅል የሚያመርት አንድ ቦሌ ለሚ ያለ ፋብሪካ ብቻ ከ50 ሺህ በላይ አርሶ አደሮች ጋር ትስስር ተፈጥሯል። እነኚህ አግሮ ኢንዱስትሪዎችን በማስፋፋት ከአርሶ አደሩ ጋር ያላቸውን የገበያ ትስስር በማፋጠን እና በማስፋፋት የአርሶ አደሩንም የገበያ ተጠቃሚነት በማረጋገጥ ረገድ ከፍተኛ ሚና አላቸው ማለት ነው። ይሄ የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ነው። ቡልቡላ ኢንዱስትሪ ፓርክ እንደዚሁ ሙሉ በሙሉ ለምቶ ወደ ስራ የገባ ነው። ቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ ወደ ስራ የገባ ነው። በአጭር ጊዜ ውስጥ ከ83 ሚሊዮን ዶላር በላይ ምንዛሬ የሚያስገኙ soybean ን process በማድረግ ወደ ገበያ የማቅረብ ስራዎች የተሰሩበት ፓርክ ነው። ከጨርቃጨርቅ አልባሳት ዘርፍ ጋር ያሉ የተሰሩ አሉ። ከጊዜ አኳያ እነሱን አለፍ ብዬ እንደ ሀገር ምንድናቸው የሪፎርም ስራዎቻችን የሚሉትን ዋና ዋናዎችን አነሳለሁ። ኢኮኖሚውን ወደፊት ለመውሰድ የግድ የሪፎርም ስራ መሰራት አለበት በሚል ባለፉት 3-4 ዓመታት በጣም ሰፊ የሆኑ የሪፎርም ስራዎች ተሰርተዋል። አንደኛው ከማክሮ ኢኮኖሚ ጋር የተያያዙ ሪፎርሞች ናቸው። የውጭ ምንዛሬ እጥረትን ለመፍታት የተሰሩ ስራዎች አሉ። የዋጋ ግሽበትን ለመቆጣጠር የተሰሩ ስራዎች አሉ። የፋይናንስ አቅርቦትን ለማረጋገጥ ቀደም ሲል ዋነኛው ተበዳሪ መንግስት የሆነበትን ሁኔታ በመቀየር ለ private sector ኡ ፋይናንስ ለማቅረብ የተሰሩ ስራዎች አሉ። በዚህ ዓመት ብቻ ከ20 ቢሊየን ብር በላይ ለአነስተኛና መካከለኛ ማኑፋክቸረሮች በልማት ባንክ ፋይናንስ ማቅረብ የተቻለበት ሁኔታ ነው ያለው። የብድር ማስተካከያዎችን የማድረግ በግብርና ዘርፍ፣ በማዕድን ዘርፍ፣ በቱሪዝም ዘርፍም እንደዚሁ በሁሉም ዘርፎች ልዩ ልዩ የሪፎርም ስራዎችን በመስራት ለአምራች ኢንዱስትሪ ዘርፉ መሻሻል እና በእያንዳንዱ ዘርፍ ላይ መምጣት ያለበትን የምርታማነት መጠን ለማሳደግ ከፍተኛ ስራዎች ተሰርተዋል። መጨረሻ ላይ የማነሳው እነኚህን ሁሉ ስራዎች ከአምራች ኢንዱስትሪ ዘርፉ አኳያ ለመስራት የሁሉንም ባለድርሻ አካላት ተሳትፎ የሚያረጋግጥ የኢትዮጵያ ታምርት ንቅናቄ በ2014 በጀት ዓመት ከግማሽ ዓመት በኋላ የጀመርነው ንቅናቄ አለ። ይሄ የኢትዮጵያ ታምርት ንቅናቄ ከተጀመረ ጊዜ ጀምሮ በሁሉም ክልሎች ማኑፋክቸሪንግ ኢንዱስትሪዎቹ ምን ችግር አለባቸው የሚለውን የክልል ከንቲቦች፣ የክልል ፕሬዝደንቶችና የከተማ ከንቲቦችንም ጨምሮ ሁሉም ባለድርሻ አካላት በጋራ በመቅረብ የሚታዩ ችግሮችን፣ የአሰራር ችግሮችን፣ የድጋፍ ችግሮችን፣ የመሰረተ ልማት ችግሮችን በመፍታት አምራች ኢንዱስትሪዎቹ እንዲነቃቁ የማድረግ ስራዎች እየተሰሩ ነው። ይሄ የኢትዮጵያ ታምርት ንቅናቄ በዋናነት የዘርፉን የማኑፋክቸሪንግ ኢንዱስትሪ ዘርፉን ብቻ ሳይሆን የሌሎቹ ለማኑፋክቸሪንግ ኢንዱስትሪ ዘርፍ ሚና ያላቸውንም ሴክተሮች ምርታማነትን ከማሻሻል ጋር ተያይዞ ከፍተኛ አስተዋጽኦ የሚያበረክት ነው። በዚህ በኩል የስራ እድል እንፈጥራለን። የተዘጉ ፋብሪካዎችም እና ምርታማነታቸው የቀነሱ ኢንዱስትሪዎችን ምርታማነታቸውን እንዲያሻሽሉ እናደርጋቸዋለን። አዳዲስ ኢንቨስትመንቶች እንዲመጡ እናደርጋለን። ንቅናቄው በአንድ ዓመት ብቻ አይደለም፣ እስከ መጪዎቹ 10 ዓመታት ተጠናክሮ እንዲቀጥል በማድረግ ዘርፉ አሁን ካለበት አጠቃላይ የሀገራዊ ድርሻ ከፍ ወዳለ አስተዋጽኦ ሊያበረክት ወደሚችልበት ሁኔታ እናደርሳለን የሚል ነው። አራት ምሰሶዎች አሉት። አንደኛው የባለድርሻ አካላትን ባለቤትነት ማሳደግና ለዘርፉ ምቹ የስራ አካባቢዎችን የመፍጠር፣ ሁለተኛው የጥናትና ምርምር ስራዎችን በመስራት የዘርፉ የሚታይባቸውን ችግሮች የመፍታት ነው። ሶስተኛው ቀጣይነት ያለው የአምራች ኢንዱስትሪ ድጋፍ ማድረግ ነው። ይሄ ለአጭር ጊዜ ብቻ በምናደርገው ድጋፍ አምራችነትን፣ ምርታማነትን ማረጋገጥ ስለማይቻል ዘላቂነት ባለው መንገድ ለአምራች ኢንዱስትሪዎች ምቹ ሁኔታ የመፍጠር እና ድጋፍ የማድረግ ስራ ነው። የአራተኛውና የመጨረሻው የሀገር በቀል ምርቶችና አመራረት ሂደቶችን ተወዳዳሪ ማድረግ ነው። ይህንን በማድረግ ረገድ አሁን የመከላከያ አልባሳትን በራሳችን አምርተን ለመሸፈን ጥረት እያደረግን ነው። የትምህርት ቤት ጫማና ቦርሳዎችንም እንደዚሁ አምርተን ለተማሪዎች እያቀረብን ነው። ፈርኒቸሮችንም እንደዚሁ በሀገር ውስጥ ለመተካት ጥረት እየተደረገ ነው። ሌሎች ምርቶችንም እንደዚሁ በማጥናት ስትራቴጂዎች አዘጋጅተን ሙሉ በሙሉ በሀገር ውስጥ እንዲሸፈኑ የማድረግ ስራዎችን እየሰራን ነው። ስለዚህ በአንድ በኩል ኤክስፖርትን እናደርጋለን፣ በሌላ በኩል ደግሞ ገቢ ምርቶችን የመተካትና አጠቃላይ በኢንዱስትሪ ውስጥ የሚታዩ የምርታማነት ችግሮችን ዘላቂነት ባለው መንገድ የመፍታት እንደ አንድ የንቅናቄው ምሰሶ ተደርጎ የተወሰደ ነው። እጅግ በጣም አመሰግናለሁ።